ወደ ሌላው የሀገራችን ወቅታዊ ጉዳይ ስናልፍ ደግሞ በሰሜኑ ግጭት ሳቢያ ለተፈናቀሉ ወገኖች የሚደረጉ ድጋፎች በአንድ ማዕከል መሆን እንደሚገባቸው የአደጋ ስጋት አመራር ኮሚሽን ማመልከቱ እናገኛለን።
ኮሚሽኑ ከሀገራችን ሰሜናዊ ክፍል ጦርነት ጋር በተያያዘ በየወሩ ድጋፍ ለሚሹ ወገኖች ከአጋር ድርጅቶች ጋር በመተባበር ድጋፍ እያደረገ እንደሚገኝ ያመላከተ ሲሆን፣ በአማራ ክልል ከ1.1 ሚሊዮን በላይ ተፈናቃዮች እንዲሁም ደግሞ በአፋር ክልልም ከ265 ሺህ በላይ ተጎጂዎች እንዳሉም ገልጿል።
በአማራ ክልል ካሉ ተፈናቃዮች ውስጥ ከ43 ሺህ በላይ የሚሆኑት ብቻ በ32 መጠለያ ጣቢያዎች እንደሚገኙና ቀሪዎቹ ደግሞ በማህበረሰቡ ስር ተጠልለው እንዳሉም የጠቆመ ሲሆን፣ ኮሚሽኑ ለእነዚህ ወገኖች እያደረገ ያለውን ድጋፍም የኮሚሽኑ የኮሚኒኬሽን ዳይሬክተር አቶ ደበበ ዘውዴ ለአዲስ ነገር በስልክ ገለጻ አድርገዋል።
በምላሽ ረገድ በሶስት አካላት አማካኝነት ነው የሚሰጠው። የኢትዮጵያ አደጋ ስጋት አመራር ኮሚሽን ለ538,170 ተፈናቃዮች እስካሁን ድረስ 131,950 ኩንታል እህል ወደ አካባቢው እንዲሄድ ተደርጓል። በክርስቲያናዊ ተራድኦ ድርጅት CRS አማካኝነት ደግሞ ለ331,881 ተፈናቃዮች 70,690 ኩንታል ተልኳል። የዓለም ምግብ ፕሮግራም ደግሞ WFP የምንለው ለ213,260 ተፈናቃዮች 62,650 ኩንታል በመመደብ ነው እንግዲህ ለእነዚህ ተፈናቃዮች ተገቢው ድጋፍ እየተሰጠ ያለው።
በደብረ ብርሃን ከተማ አዲስ ተፈናቅለው ለመጡ ወገኖችም ድጋፍ እየተደረገ መሆኑን ያመላከቱት ዳይሬክተሩ፣ ከመንግስትና አጋር ድርጅቶች እርዳታ በተጨማሪ በማህበረሰቡም ድጋፍ እያደረገ እንደሚገኝ ገልጸው፣ ማህበረሰቡ የሚያደርገው ድጋፍ በአንድ ማዕከል እንዲሆንም ጠይቀዋል።
ሁልጊዜ ድጋፎች መመራት ያለበት በአንድ ማዕከል ነው። በአንድ ማዕከል ስንል ለምሳሌ አሁን እኛ ብርድ ልብስ ሰጥተን ከዚህ ሄደው ብርድ ልብስ ደብረ ብርሃን ለሚገኙ ተፈናቃዮች ሲሰጡ የሀብት ብክነት ነው የሚመጣው። ስለዚህ በአንድ ማዕከል ስንል ቅድም የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ብዬሻለሁ። እኛ incident command post ም አቋቁመናል። በደብረ ብርሃንም፣ በደሴም፣ በጎንደርም፣ በአፋርና ደግሞ በአማራ ባህር ዳር የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ያቋቋመን በመሆኑ ድጋፉ ሁሉ በእነዚህ ነው ማስተባበር ያለብን። ለምን ሁለት ነገሮች ይሳል መረጃ አስፈላጊ ነው ድጋፍ ለመስጠት። ሁለተኛ ደግሞ ምግቡን በአግባቡ መጠቀም፣ ለማን ምን ያስፈልጋል የሚለውን ለመለየት በዚህ አይነት መልኩ በቅንጅት የሚሰራ በመሆኑ በዚያ መልክ ብንጠቀም መንግስትንም ህዝብንም ለመደገፍ የሚያስችል ስራዎች እንሰራለን ብለን እናስባለን።
ከአማራ ክልል በተጨማሪ ከ265 ሺህ በላይ ተጎጂዎች በሚገኙበት የአፋር ክልልም እንዲሁ ኮሚሽኑና የዓለም ምግብ ፕሮግራም ድጋፍ እያደረጉ እንደሚገኙ የሰማን ሲሆን፣ ከተጎጂዎቹ ውስጥም ከ30% በላይ የሚሆኑ ከ5 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ እጥረት እንዳለባቸውና ለዚህም ከመንግስት ጋር በጋራ በመሆን ድጋፍ እያደረገ እንደሚገኝ የዓለም የምግብ ፕሮግራም በማህበራዊ ትስስር ገጹ አመላክቷል።
በአጠቃላይ በአሁኑ ጊዜ ከሰሜኑ ጦርነት ጋር ተያይዞ በተከሰተው ቀውስ የትግራይ ክልልን ጨምሮ በኢትዮጵያ 9.4 ሚሊዮን ዜጋዎች የሰብአዊ እርዳታ እንደሚያስፈልጋቸው የዓለም የምግብ ፕሮግራም ባሳለፍነው ሳምንት ባወጣው መረጃ መግለጹ ይታወሳል። ሀና አብደታ ነች የዘገበችው።